ቢንያም ናታንን ለፖሊስ አሳልፎ ሰጠው። ያንን ቪዲዮ ሲመለከት ቢንያም በጣም ነው የደነገጠው። እናም አንተ ማነህ የሚል ጥያቄ ለናታን ይጠይቀዋል። ናታንም ታዲያ ግራ በመጋባት ማለት አልገባኝም፣ ምን እያልክ ነው የሚል መልስ ይሰጠዋል። እባክህ አታስጨንቀኝ፣ ምንድነው የሆንከው? ለምን በግልጽ አትናገርም? ወይ ተናገር ወይ ዝም በል ቢለው እንግዲህ ቢንያምም ታዲያ እውነቱን ያፈርጠዋል። አንተ እንዴት አይነት ጨካኝ ስለሆንክ ነው ያንን ሰውዬ እንዴት ተኩሰህ ትገለዋለህ? ሲል ቢንያም ናታን በጣም ይደነግጣል። ምን ማለት ነው? ምን አልከኝ እንዴ? እስኪ ድገመው አሁን ያልከውን እያለ ግራ በመጋባት ምክንያቱም እሱ ምንም የሚያውቀው ነገር ስለሌለ በአደንዛዥ እጽ ስለሆነ እንደዛ እንዲያደርግ የተደረገው። ቢንያምና ናታን ተጣሉ። ከዚህ በፊት ያፌት አስፈራርቶ ኤፉ እንዲታገባው ያደረገበት ቪዲዮ የቢንያም እጅ ገባ። በነገራችን ላይ የቢንያም እጅ ስለገባ በጣም ደስ ብሎኛል። ግን ናታን ምንም የሚያውቀው ነገር የለም። ሰውየውም እንዲያልሞተ ሁላችንም የምናውቀው ነገር ነው። በውሸት ቪዲዮ አስፈራርቶ ኤፉን ያፌት የራሱ እንዳደረጋት እናውቃለን። እናም ታዲያ ያ ቪዲዮ እንዴት ነው የሚጠፋው እያልን እንግዲህ ኤፉም ብዙ ጊዜ ስትፈልገው ስትፈልገው ኑራ ሳታገኘው ቀርታ አርፋ ተቀምጣ ነበር። ነገር ግን እናት ብልሃተኛ ናትና ገንዬ አፈላልጋ አግኝታ ለቢንያም ሰጥተዋለች። ቢንያምም ታዲያ ያንን ሲዲ ከፍቶ ሲመለከተው ያፌት ናታን ነበር። ናታን በሽጉጥ ሰው ሲገል የሚያሳይ ቪዲዮ ነበረ እና ያኔ አጠገቡ ቁጭ ብሎ ነበርና ዳጊ እባክህ ዳጊ ተነስልኝ በማለት ዳጊ ራሱ እስከሚደነግጥ ድረስ ነበረ ቢንያምም እየደነገጠው። ያኔ ታዲያ ይሄ ነገር እንዴት ሊሆን ቻለ ብሎ በመበሳጨት ከዚህ በፊት ያው እንግዲህ ቢንያምና ናታን ጓደኛ ማማቾች እንደሆኑ እናውቃለን። እናም ይሄን ነገር እንዴት ሊደብቀ ቻለ በማለት እንግዲህ ናታንን አስጠርቶ ናታን ምንድነው የደበከኝ ብሎ ናታን ያፋጥጠዋል። ናታን ምንም የሚያውቀው ነገር የለም። ምክንያቱም ያው እንግዲህ የአደንዛዥ እጽ አስጠቅመውት ነው እንግዲህ ያንን ነገር እንዲያደርግ ያደረጉትና በውሸት ሰውየውም አለ። ግን ሰውየው ወደ ገባ ሰውየው ግን ወደ ገባ። ያው ድራማው ላይ አይተነው አናውቅም። ይሄ ሞት የተባለው አለ ያው በውሸት ማለት ነው። እናም ታዲያ የሚያወራው ነገር ግራ ገባው። ሳትደብቀኝ ሁሉንም ነገር ንገረኝ፣ እስከ ዛሬ ድረስ ምንም እንደማትደብቀኝና ምንም ቢፈጠር እንደምትነግረኝ ቃል ገብተህልኝ ነበረ ሲለው ናታን ቢንያም ምን እንደሚያወራ ግራ ገባው። እባክህ ንገረኝ፣ አስጨነከኝ፣ ምን ስለምንድን ነው የምታወራው ይለዋል። ቢንያምም ታዲያ እኔም ጨንቆኛል፣ እኔም ደንግጫለሁ ብሎ ይጮህበታል። እና በመጨረሻ እንግዲህ እንዴት እዛ ሰውዬ ላይ ተኩሰ ገደልከው ሲል እንግዲህ ናታን ይደነግጣል። ናታን ምንም የሚያውቀው ነገር የለም። ምን እንዴት ተፈጠረ? የዛን ጊዜ እንግዲህ ለስራ ብለው ደውለው ካስጠሩት በኋላ እሱም ደግሞ የእውነት ስራ መስሎት ሲሄድ ነበር። እንግዲህ ይሄ ታሪኩ አንገቱን በእንትን ወቅቶ እንዲደነዝዝ አድርጎ ቤት ያስገቡት። ስለዚህ ናታን ምንም የሚያስታውሰው ነገር የለም። ናታን እንግዲህ ለቢንያም ምንድን ብሎ ይንገረው? የሚያውቀው ነገር የለም። ስለዚህ ያን ጊዜ ምን እንደፈጠረ አይታወቅም። ያንም ታዲያ ሁሎችም ተደናግጠው ስራ ብሎ ጠው ነበር የወጣው፣ ነገር ግን እስካሁን አልመጣም ብለው እንግዲህ ሲጨናነቁ ነበር ጺም ኤፍራታም። እናም ታዲያ እኔ የሚያስታውሰው ነገር የለም። ስለዚህ አሁን የቢንያም መበሳጨት ምን አመጣው? እውነት የያፌትን ተንኮል ረስቶት ነው እንዴ ቢንያምስ? ቢንያም ግን እንዲያው ትንሽ የዋህ ነገር ነው ልበል እንዴ? በጺም ቶሎ ይናደዳል፣ ቶሎ ይበሳጫል። በቃ የዋህ ነገር ነው በነገራችን ላይ ቢኒ እና ይሄ ነገር ውሸት እንዲሆነና ቅንብር እንዲሆነ የያፌትን ስራ ጠንቅቆ ስለሚያውቀው ናታን ላይ መጮህ አልነበረበትም። ነገር ግን ናታን ላይ ጮኋል። እና ደግሞ ያ ቪዲዮ እንግዲህ ከያፌት እጅ ወጥቶ ቢኒያም እጅ ስለገባ ያው በጣም ደስ ብሎናል። ከዚህ በኋላ ኤፉን የሚያስጨንቃት የሚያስፈራራት ነገር የለም ማለት ነው። ከዚህ በኋላ እንደፈለገች መኖር ትችላለች። ምክንያቱም ያ በዛ ቪዲዮ ነበረ የሚያስፈራራት። በእርግጥ ያፌት ኃይለኛ ሰው ነው። አንድ ቦታ ላያስቀምጥ ይችላል፣ ሌላ ቦታም ሊያስቀምጥ ይችላል። እሱ አይታወቅም፣ ምስጥ ነው ማለት ነው። እንግዲህ ባለፈው 130 ክፍል ላይ መጨረሻ አካባቢ ያንን ሲዲ ለመስጠት ገንዬና ቢንያም ቆሞ ባሉበት ሰዓት ነበር እንግዲህ ያፌትና ኤፍራታ ሲመጡባቸው አይናቸውን በማብራት ራሱ መግለጥ አቅቷቸው ማን ነው እንደዛ አይናችን ላይ ጨረሩን እንትን የሚለው ሲል እንግዲህ ወይኔ ጉዴ ያፌት ሊሆን ይችላል ስትል ገንዬ፣ ቢንያምም ታዲያ ያፌት ከሆነማ በጣም አስቸጋሪ ነው ነገር ነው የሚፈጠረው ሲል ያሉትም አልቀረም። እውነትም ደግሞ ያፌት ሆኖ አገኙት። ያፌትም ታዲያ በዚህ በጨለማ ምን እያደረጉ ነው ይላሉ። ኤፉ ግራ ስለገባት እናቷ ናት። በዛ ላይ ደግሞ አጎቷ ነው። ያው እንግዲህ የእንጀራ አጎት ማለት ነው። ቢኒያም የኤፉ የእንጀራ አጎት ነው። እናም ታዲያ ያፌት ቆይ እዚህ ቦታ ቆሞ ምን እያደረጉ ነው ሲል እንግዲህ ኤፉም ትደናገጥና ቢኒያም እኮ ነገ ወደ ሌላ ሀገር ለስራ ስለሚሄድ ሊሰናበታት ነው በሚላት ሰዓት እንግዲህ ያፌት እንግዲህ ብልጥ ስለሆነ ኧረ እባክሽ ነው እንዲያምንሽ ጠብቀሽ ነው ታዲያ በጨለማ ነው እንደሚሰናበታት ይላታል። እና ደግሞ ሌላ ምክንያት ስታጣ ደግሞ ሌላ ምክንያት ለመፈለግ ስትሞክር እዛ ቤት ያደረች ቀን የነበረውን ለመናገር ሞክራ ታውቃለህ ያፌት ያኔ እኮ እኮ እኛ ቤት ያደረችው እና ቢኒና ፂ ፍቅረኛሞች ናቸውና ጨንቋት እኮ እንዲያማክራት ፈልጋ ነው እኛ ቤት ያደረችው ስትለው ጭራሽ ባሰበት ብሶበት ጭራሽ ወደ ገኒ ከመኪና ወርዶ ይሄዳል። እና ከመኪና ወርዶ ሲሄድ እንግዲህ ኤፉ ግራ ገብቷት ጸሎት ስታደርግ ነበር። ወይኔ ፈጣሪ ምን ይሻለኛል፣ ምን ማድረግ ነው የሚሻለኝ እያለች እንግዲህ ስትጨነቅ ነበረ። ደስ የሚለው ነገር ያው እንግዲህ ሳይደባደቡ ቀርተዋል ገንዬ። እናም ታዲያ እንግዲህ ያፌት ከመኪና ወርዶ ቢኒን ምን ልታደርግ ነው? ምን እያደረጋችሁ ነው ተገትራችሁ? በሚል ሰዓት እንግዲህ ቢኒያም ደግሞ ምን አገባ አንተ ቤት አልመጣን ውጭ ላይ ነው እያወራን ያለ ነው ይለዋል። እና ገንዬም እንግዲህ ሊጣሉ መስሏት በጣም ተደናግጣ ባካችሁ ባካችሁ አትጣሉ ስትል እንግዲህ ያፌትም ደግሞ ምን አገባሽ አንቺ አያገባሽም ብንጣላ ሲላት እንግዲህ ቢንያምም ደግሞ ገንዬ አይዞሽ አትጨነቂ አታስቢ አንጣላም እኛ ይላታል። ገኒን እንግዲህ ወደ ቤት እንድትሄድ አሁን ቀጥ ብለሽ ወደ ቤት ሂጂ በማለት እንግዲህ ገኒ እየፈራች ወደ ቤት ሄዳለች። እናም ወደ ቤት ሄዳ እንግዲህ ያው ናታንን ቢንያምና ያፌትም እንግዲህ ሳይደባደቡ በሰላም ተለያይተዋል። ነገር ግን ቤት ውስጥ ከገባ በኋላ ያፌት በጣም ነበር የሚያስፈራው። እውነት ነው የምላችሁ። እንግዲህ እሱ ከኋላ ነበረ፣ ገንዬ ፈጥና ስለገባች ወደ ፎቅ በወጣችበት ሰዓት እንግዲህ ያፌት ጋኒ እያለ ሲጣራ ገንዬም ደግሞ በመደናገጥ ወደ ታች ስትወርድ እዚህ ላይ ግን አቤል አሳዘነኝ። ወይኔ አቤል አቤል ልብ እየገዛ ነው ለካ። ኧረ አቤል ልብ ገዝቷል። አሁን አሁን ልብ እየገዛ ነው። የኤፉና የገኒ መከታ እየሆነ ነው አቤል። እና ገነት እያለ ሲጮህ እንግዲህ አቤል ምንድን ነው ደህና ዋላችሁ ሰላም ዋላችሁ እንኳን አይባልም እንዴ ይላል። እና እንግዲህ ኤፉን በመደናገጥ እባክህ ያፌት እንደዛ አትጮህ ትለዋለች። እሱም ምንም አይመለከትሽም ሲላት ነበረ። በነገራችን ላይ እንግዲህ እንዴት ነው የማይመለከታት? እናቷ አይደለች እንደ ገንዬ እናቷ ናት። ስለዚህ እናቷ ስትዋረድ ማየት አትፈልግም። እና አቤልም ታዲያ ምንድን ነው ቀስ ብለህ ተጣራ እንጂ ሲል እንግዲህ አቤልን እንደው በጥፊ ይለዋል። አቤልን መልሶ ለመምታት ሲል እንግዲህ ገንዬም በመካከል ገብታ ለመገላገል ስትሞክር እና ታዲያ እንግዲህ በመጨረሻ ኤፉን ለመማታት ሲል አቤል መካከል ይገባዋል። ምንድን ነው እርጉዝ አይደለችም እንዴ ሚስትህ በሚለው ሰዓት አንተ ምን አገባህ ታዲያ ይለዋል። እናንተ ሰይጣን ምን አገባህ ውጣልኝ ከቤቴ ይለዋል። ያፌት ያው በጣም ነው የተናደደው። እንግዲህ ገኒና ቢኒያም ላላንዳች እንዳልተገናኙ ያውቃል እሱ። እና ታዲያ እንግዲህ ኤፉ እየተደረብና ሰይጣኑ አቤል ሳይሆን አንተ ነህ ሰይጣን ስትለው እሱ መልሶ አሁንም ደግሞ ለመማታት ሲቀጣ አቤል በመካከል ይገባል። እና አቤልም ተረጋጋ እንጂ አሁንስ በጣም አበዛው ሲል እንግዲህ ያፌት በጣም ይናደዳል። እኔን ነው በጣም አበዛው ያልከው ይላል እንግዲህ። እና እስኪ ድገም አሁን ያልካትን ይልና እንግዲህ በእጁ በቡጤ አሁንም ሆዱን ይለዋል። አይ አቤል ታዲያ አቤል እዚች ላይ እንግዲህ እዚች part ላይ በጣም የሚገርም ንግግር ነበር የተናገረው። ምንድን ነው በጣም አበዛኸው? ቆይ እነሱም እኮ ሰው ናቸው። በዛ ላይ ደግሞ ይችን የመሰለች ሚስት አገባ፣ ገኒም ደግሞ ለልጇ ብላ ነው እኛን ዝቅ ብላ እያገለገለች ያለችው የሚል ንግግር እንግዲህ ከያፌት ለያፌት ይነግሯል። ነገር ግን ያፌት ያው የሚያዝን ልብ ስለሌለው አሁንም ያፌት ታዲያ አንተ የማትረባ ከሃዲ ብሎ አሁንም ሊመታው ሲል እንግዲህ ገኒ የመካከል ገብታ ታድነዋለች። አሁን ቤት የለቀህ ውጣልኝ ይለዋል። እሱም ታዲያ እወጣልሃለሁ ነገር ግን ጠዋት ሲነጋ ነው የምወጣው ይላል እንግዲህ። እናም ከዛም በኋላ ያፌት ወደ ፎቅ ይወጣል። ነገር ግን ለገንዬ አንድ ነገር ይነግራታል። እኔና አንቺ ገና አልጨረስንም የምንነግሪ ነገር አለ በማለት እንግዲህ ወደ ላይ ጥሏት ይሄዳል።
ግን የኤፉን ተቆጥታባታለች፣ አኩርፋባታለች ማለት ነው። ምክንያቱም ማርገዟን እንዴት ትደብቀኛለች፣ ለምን አልነገረችኝም ብላ እንግዲህ ኤፉን እያወራቻት አልነበረም። ኤፉዬም ታዲያ ገንዬ ምን ቶሎ እስኪ ተቀመጪ የማወራሽ ነገር አለ ስትላት፣ ይህ እንግዲህ ገንዬም ደግሞ ስራ አልጨረስኩም ቆይቼ ልጨርስ ትላታለች። አይ ችግር የለም በኋላ ትጨርሻለች፣ ነው አሁን የማናግርሽ ነገር አለ ስትላት ገንዬም ቁጭ ትላለች። ገንዬ አኩርፌሽ አይደለም እኮ ግን ደግሞ እንዲያው ልጅን ያክል ነገር እንዴት ትደብቂኛለሽ ብዬ ነው። ልጅ ደግሞ ጸጋ ነው ያው ከያፌት ሆነ እንጂ ስትል እንግዲህ ኤፉዬ ደግሞ እና እንግዲህ ገንዬ ስትላት ገኒም አቤት የኔ ልጅ ትላታለች። ልጅ እኮ የያፌት አይደለም ስትል ገኒ ትደነግጥና እንዴ እና ታዲያ የማን ነው? ኤፉም ታዲያ የያፌት ካልሆነ የማን እንደሆነ ድረሽበት ስትላት ታዲያ ገንዬም ፈገግ ትልና አረ የናታን ነው ማለት ነው ትላለች። ገኒም ታዲያ እንዴ እና የናታን ነው ማለት ነው ስትል ኤፉን ፈገግ ትልና ገንዬ የኔና የናታን ልጅ ነው ትላታለች። እና ገኒም ያው ጥሩ ነገር አልተሰማትም እና እንዴት ባለ ትዳር ሆነሽ እንዴት እንደዚህ አይነት ነገር ታደርጊያለሽ አለች። እንግዲህ ከትዳር በፊት መሆኑን እና ኤፉ እንግዲህ ኤፉዬም ታዲያ ይሄ ነገር የተፈጠረው ከማግባቴ በፊት ነበር አብሬ ያደርኩ ስትል እንግዲህ ገንዬም ታዲያ ይሄንን ነገር ናታን ያውቃል እንዴት ትላታለች። እንግዲህ ኤፉም ደግሞ ናታን እንደማያውቅ ስትነግራት እና ታዲያ ይሄ ነገር ወዴት እያመራ ነው? ይቀበላል ናታን አይቀበልም የሚል እንግዲህ ሀሳብ ስለገባት ነው ገኒ ይህን ጥያቄ ጠየቀቻት። እና ኤፉዬም ታዲያ በፊት የተፈጠረውን ነገር ለገኒ ስትነግራት ነበረ። ማግባቴን መስም ሲሰማ በጣም ስለተናደደና ያንን ቀን ደግሞ ሰክሮ ነበር የመጣው እንኳን እኔን ራሱን የማያስታውስም ነበረ እያለች እንግዲህ ለገንዬ ያጫውታታለች። እና ገንዬም ታዲያ ማርገዝሽን ስታቂ ለምን አልነገርሽውም ለናታን ስትላት ያው ኤፉም የጀመርኩት ነገር ስላለ ያንን ነገር እንዳያበላሽብኝ ብዬ ስለፈራሁ ነው ያልነገርኩት ብላ እንግዲህ ለገንዬ አስረድታታለች። ያው ጊዜው ቢረዝምምና ሰዓቱም እንትን ቢል ቢሄድም ለገኒ በመነገሯ በጣም ደስ ብሎኛል። እና ኤፉ ያኔ የተገናኙ ጊዜ ለመናገር ስፈልጌ እሱ ግን ልጅ እንደማይፈልግ ሲነግረኝ ያኔ ተናድጄ ወይን ጠጣሁኝ አለች። ወይ ያው እንግዲህ ሀብት የለኝም ገና አልሰራሁም ገና ብዙ ነገር ትልቅ ደረጃ አልደረስኩም ብሎ ነዋ እንግዲህ ናታን ልጅ እንደማይፈልግ የነገራት። አይ ማርገዟን ስላላወቀ ነው እሱም እንደማይፈረድበትም። በእርግጥ አንዳንድ ወንዶች እናቴ ሚስት እንጂ ልጅ የማይፈልጉ ብዙ ወንዶች አሉ። ከዛ ውስጥ ናታንም አንዱ ነው ማለት ነው። እረ ናታን አይ ነፍስህ አይማርም። እና ግን ይህም ታዲያ እንዴት እርጉዝ ሆነሽ እያወቅሽ እንዴት ወይን ትጠጫለሽ ብላ ተቆጥታላታለች። እሷ ደግሞ ኤፉም ደግሞ ስለተናደደች ስለተበሳጨች ነው እንግዲህ ያን ጊዜ የጠጣችው። አሁን ችግሩ ናታን ያኔ ቢኒ ናታንን አሳልፎ ይሰጠዋል ወይስ አይሰጠውም? በእርግጥ አሳልፎ ቢሰጠው ራሱ ምንም የሚያውቀው ነገር የለም። ምክንያቱም ምን እንዲያጠጡት ምን እንዲያደረጉት የሚያስታውሰው ነገር ስለሌለ ቪዲዮ የቀረጹት ሰዎች ናቸው ተጠያቂ የሚሆኑት። አይ ጉድ አለ። በነገራችን ላይ በጣም ከባድ ከባድ ነገር ነው። በእርግጥ ቢኒያም ምንም ቢፈጠር አሳልፎ እንደማይሰጠው እርግጠኛ ነኝ። ግን ደግሞ ቢኒያም አሁን በጣም ተናዷል። እውነት እሱ አድርጎት ከዛ በኋላ ቢኒያምን የደበቀው ስለመሰለው ቢኒያም በጣም ነው የተናደደው የተበሳጨው። አሁን ቢያስረዳው ምንም ቢለው ናታን ቢኒያም ሊሰማ ፈቃደኛ አይደለም። በጣም ስለተናደደ ማለት ነው። እና ደግሞ ቪዲዮ ላይ በጣም ሰውየው ሙቷል የተባለው ሰውዬ ያው በማስመሰል በጣም የሚያሳዝን ነገር ነበር የሆነው። እባክህ እባክህ እያለ በውሸት ማለት ነው። ለማንኛውም ለዚህ ቻናል አዲስ ከሆናችሁ subscribe እና like share ማድረጋችሁን አትርሱ። እንግዲህ ቀጣይ በጉጉት እንጠብቃለን። እንዲያው ቢንያምንና ናታንን ማለት ነው ምን እንዴት ተፈጠረ።